በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ መስቀል የጥር ወር ምዕራፍ 13። በአብ በወልድ ወመንፈስ ቅዱስ ስም አንድ አምላክ። በጥር ወር የሚነበብ በእግዚአብሔር ልጅ ደም የከበረ ጌታችን ኢየሱስ ክርስቶስ የተሰቀለበት የክቡር መስቀልን ድርሳን ለማንበብ እጀምራለሁ። ይቅርታው ቸርነቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከኢየሩሳሌም አገሮች በአንዲት አገር የሚኖር ስሙ ተርቢኖስ የሚባል የሚስቱም ስም እሌኒ የሚባል አንድ ነጋዴ ሰው ነበረ። እነርሱም እርስ በርሳቸው ተስማምተውና ተፋቅረው የሚኖሩ ናቸው። ላሞችና በሮች፣ በጎችና ፍየሎች፣ በቅሎችና ፈረሶች፣ ገመሎችም ብዙ ጥሪት ነበራቸው። ደግሞ ወርቅ፣ ብር፣ ብዙ ቀጫጭን ልብሶች ነበሯቸው። ኃላፊና ጠፊ በሆነ በዚህ ዓለም ገንዘብ የበለጸጉ ናቸው። እንዲህ ባለ ሁኔታ የሚጣፍጡ ምግቦችን እየበሉ መዓዛቸው የሚጣፍጥ መጠጦችን እየጠጡ ነጭ ሐር፣ አረንጓዴ ሐር በመልበስ በቀጫጭን ልብሶችም እየተሸለሙ ተርቢኖስና እሌኒ በተድላ በደስታ ብዙ ዘመናት ኖሩ። ለብዙ ወራት እንዲህ በተድላ በደስታ ሲኖሩ ባሏ ተርቢኖስ የ33 ቀን ጎዳና የሚያስኬድ ወደ ሩቅ አገር በዚያው ነግደው ገንዘባቸውን ያተርፉ ዘንድ ከአንድ ነጋዴ ጋር ለመሄድ ተነሳ። ወደ ንግድ በሄደም ጊዜ በተቆለፈና በታሸገ በንጹሕ ቤት ውስጥ እሌኒን አኖራት። በፍላጎቷ ሁሉ በማንኛውም ነገር የምታገለግላት የምትጠብቃትም አንዲት አገልጋይን ሰጣት። ተርቢኖስም ከብዙዎች ነጋዴዎች ጋር ሲገዙና ሲሸጡ ገንዘባቸውን ሲያተርፉና ሲያበዙ 6 ዓመት ያህል በንግድ ቦታ ቆየ። ገንዘባቸውም ከቀድሞ ይልቅ በዛላቸው፣ እጥፍ ድርብም ሆነላቸው። ከዚህም በኋላ ወደ ሀገራቸው ይመለሱ ዘንድ ሁሉም ነጋዴዎች ተነስተው በመርከብ ተጫኑ። ባህሩንም ተሻግረው ወደ የብስ ወጡ። በደረቅ ምድር ላይም እየሄዱ ሳሉ እነዚያ ነጋዴዎች እርስ በርሳቸው እንዲህ ተባባሉ። የጌታችን ኢየሱስ ክርስቶስ የመስቀሉ ኃይልና አምላክን የወለደች በሁለት ወገን ድንግል የሆነች የክብርት እመቤታችን ማርያም የረድኤቷ ኃይል እግዚአብሔርም የቸርነቱ ኃይል እየጠበቀን የባህሩ ሞገድ ማዕበሉ ሳያሰጥመን ከገንዘባችን ሁሉ ጋር ከውሃው ውስጥ በደህና በሰላም ወጥተን እኛ ወደ ደረቀ ምድር ደርሰናል። እንደዚህም ወደ ቤታችን በገባን ጊዜ ሚስቶቻችን በእኛ ፍቅር የጸኑ ሆነው ሌላ ሳይለምዱ ሳይወዱ የጸኑ ሆነው ሲጠብቁን ብናገኛቸው ደስታችን እጥፍ ድርብ ይሆናል ተባባሉ። ተርቢኖስም ለነጋዴዎች እንዲህ አላቸው፣ እኔስ በባህርና በሞገዱ ከመስጠም ጠብቆ ያወጣኝና እስከዚች ሰዓት ያደረሰኝ የክብር ባለቤት ጌታዬ ኢየሱስ ክርስቶስን አመሰግነዋለሁ። እናንተ ስለምትሉት ነገር ግን እኔ በሚስቴ ላይ ጥርጥር የለኝም አላቸው። ነጋዴያን ሁሉ በዚህ ነገር እርስ በርሳቸው ሲመላለሱና ሲጨዋወቱ አንዱ ነጋዴ ተርቢኖስን እንዲህ አለው፣ ወንድሜ ሆይ በዓለም ስላሉ ሴቶች ስለሚሰሩት አመፅና ኃጢአት እኔ ፈጽሞ አደንቃለሁ፣ እጹብ እጹብም እላለሁ አለው። ተርቢኖስም ለዚያ ነጋዴ እንዲህ ብሎ መለሰለት፣ በዓለም ያሉ ሴቶች ስራቸው፣ አበሳቸው፣ ኃጢአታቸው፣ አመፃቸው ምንድን ነው አለው። ያም ነጋዴ ለተርቢኖስ እንዲህ ብሎ መለሰለት፣ እኔ ሚስቴ ከአንድ በእግዚአብሔርና በምድራዊ ንጉሥ ላይ ከአመፀ በበረሃ ዱር ከአንበሶችና ከነብሮች ጋር ከዱር አራዊት ሁሉ ጋር ከሚኖር ሰው ጋር ኃጢአትን እንደሰራች እንደበደለችና እንዳመፀች እንዳመነዘረች ስለሰማሁ ነው አለው። ተርቢኖስም ይህን ሰምቶ ለዚያ ነጋዴ እንዲህ ብሎ መለሰለት፣ ወንድሜ ሆይ ያንተ ሚስት ግን በሃይማኖት ልብስ ስላልተሸለመች በምግባሯም ጥሩ ስላልሆነች ይህን ኃጢአት ሰራች፣ ይህንንም አመፅ አደረገች። የእኔ ሚስት ግን በሃይማኖቷ የጸናች በንጽሕና ያጌጠች በምግባሯም ያማረች የተወደደች ስለሆነች ይህን ስራ አትሰራም ብሎ መለሰለት። ያም ነጋዴ ለተርቢኖስ መልሶ እንዲህ አለው፣ እኔ ወደ ቤትህ ሂጄ ሚስትህ ወዳለችበት ወደ ውስጥ ብገባና ከእርሷ ጋር ብበላ ብጠጣ ፈቃደ ሥጋዬን ሁሉ ብፈጽም ምን ትሰጠኛለህ? አለው። ተርቢኖስም ለዚያ ነጋዴ እንዲህ ብሎ መለሰለት፣ ከሚስቴ ጋር ይህን ስራ መስራት ቀርቶ በዓይኖቼ ፊቷን ብታይ ከታናሽነቴ እስከ ዛሬ ድረስ የደከምኩበትን ጥሪቴን፣ ወርቄን፣ ብሬን እኔ እሰጥሃለሁ። አንተስ ወደ ቤቴ ሄደህ ከሚስቴ ጋር ይህን ካልሰራህ ለእኔ ምን ትሰጠኛለህ? አለው። ያም ነጋዴ ለተርቢኖስ እንዲህ አለው፣ ይህን ስራ ከሚስት ጋር ካልሰራው እንዳንተ ቃል ከታናሽነቴ እስከ ዛሬ ድረስ ያጠራቀምኩትን ገንዘቤን ሁሉ ወርቄንና ብሬን እሰጥሃለሁ አለው። ሁለቱም በዚህ ነገር ተስማሙ። እርስ በርሳቸውም እንዳይካካዱ የእግዚአብሔርን ስም እየጠሩ ጽኑ በሆነ መሐላ አጽንተው ተማማሉ። ከዚህም በኋላ ያ ነጋዴ ወደ ተርቢኖስ አገር ሄዶ ወደ ቤቱ ደረሰ። በቤቱ አካባቢም የአንዲቷን ሴት ራስ ሹርባ የምትሰራ አንዲት ሴት አግኝቶ ያችንም ሴት አንቺ ያማርሽ የተወደድሽ እህቴ ሆይ ከተርቢኖስ ሚስት ከእሌኒ ጋር ታገናኚኝ ዘንድ ማልድሻለሁ አላት። ያቺም ሴት ለዚያ ነጋዴ እንዲህ አለችው፣ እሌኒስ ከቤቷ ውስጥ ወደ ውጭ አትወጣም፣ ሰው ይቅርና ፀሐይ እንኳን ፊቷን አያያትምና በየት አገኛታለሁ አለችው። ያም ነጋዴ ለዚያች ሴት መልሶ እንዲህ አላት፣ ከእርሷ ጋር ልታገናኚኝ ካልቻልሽ ከአገልጋዮቿ ከአንዲቱ ጋር ታገናኚኝ ዘንድ እለምንሻለሁ አላት።
ወዲያውኑ ክብርት እሌኒን የምትጠብቃትን አንዲቷን ባሪያ ጠርታ አምጥታ ከዚያ ነጋዴ ጋር አገናኘቻት። ሁለቱም ሊጨዋወቱ በአንድነት ተቀመጡ። ያም ነጋዴ ለዚያች ባሪያ እንዲህ አላት፦ አንቺ ስም አጠራርሽ ዜናሽ የሚጥም የከበርሽ ሴት ሆይ ሰላምታ ይገባሻል። ይህንንም ያማረ ሰላምታ ከዚያ ነጋዴ አፍ በሰማች ጊዜ ጌታዬ ሆይ እኔ የከበርኩ ሰው መሆኔን በወዴት ታውቀኛለህ? ስለ እኔም የነገረህስ ማን ነው? አለችው። ያም ነጋዴ መልሶ እኔ በሀገሬ ሳለሁ ዜናሽን ክብርሽንም ሰምቻለሁ። ነገር ግን እርስ በርሳችን ስንጨዋወት ሰው ፈጽሞ እንዳያየን ጭልታ ወዳለው ሰዋራ ቦታ እንሂድ አላት። በዚያን ጊዜ ጭልታ ወዳለው ዱር ሁለቱም ሄደው ገቡ። ያም ነጋዴ ለዚያች አገልጋይ ብዙ ወርቅና ብርን ሰጣት። ያቺም ባሪያ ይህን ሁሉ ገንዘብ ወርቅና ብርን ባገኘች ጊዜ ታላቅ ደስታ ተሰምቷት እጅግ ደስ አላት። እርሱም ወርቅና ብርን ስላገኘች ደስ ሲላት ባያት ጊዜ ያቺን ባሪያ አንቺ ሴት ይህን ሁሉ ገንዘብ በከንቱ አልሰጠውሽም፣ ገንዘብ የልብ ስር ነውና፣ ነገር ግን አንቺ የምታደርጊልኝ ፍላጎት አለኝ አላት። ያችን ባሪያ ለዚያ ነጋዴ መልሳ የከበርክ ጌታዬ ሆይ ፍላጎትህ ምንድነው? እኔ ላደርግልህ የምትሻው የልብህ ምኞትስ ምንድነው? አለችው። ነጋዴውም መልሶ እህቴ ሆይ የእኔ ፍላጎት የልቤም ምኞት ቅድስት ክብርት ከሆነች እሌኒ እንድታገናኝኝ ነው። እመቤትሽ እሌኒ ወዳለችበት ወደ ቤቷ እንድገባ ትነግሪልኝ ዘንድ እንዳንቺ ወርቅ ብርን እሰጣት ዘንድ ከእሷ ጋርም እንድበላ እንድጠጣና እንድጨዋወት የኔ ፍላጎት ይህ ነው። በአንቺ ዘንድም የማገኘው ጥቅም ይህ ነው አላት። ያችን ባሪያ ለነጋዴው ጌታዬ ሆይ ይህ ስራ በእኔ ዘንድ ጭንቅ ነው፣ ላደርግልህ አይቻለኝም። ይህ ስራ በእርሷ ዘንድ ሆኖ አያውቅም፣ ወደፊትም ቢሆን በእርሷ ዘንድ ሊሆን አይቻልም ብላ መለሰችለት። እመቤቴ እሌኒስ ከቤቷ ከመጋረጃዋ ውስጥ አትወጣም። ባሏ ተርቢኖስ ከተለያት ጊዜ ጀምሮ የጎልማሶችን ፊት አላየችም። በስጋ ፍላጎትም ከባሏ ከተርቢኖስ በቀር ሌላ ወንድ አታውቅም አለችው። ያም ነጋዴ ያችን ባሪያ መልሶ አስቀድመሽ ከኔ ጋር ለምን ትከራከሪያለሽ? እሺ ብትል ወይም እምቢ ብትል አስቀድመሽ ሂደሽ ንገሪያት አላት። በዚያን ጊዜ ያቺ ባሪያ ሄደች፣ ቅድስት እሌኒ ወዳለችበትም ገብታ በፊቷ ቆመች። እንዲህም አለቻት፣ እመቤቴ ሆይ እነሆ አንድ ሰው በቤታችን ደጃፍ በውጭ ቆሟል። እንዲህም ይላል፣ እነሆ ከሩቅ አገር የመጣሁ ነኝ። ወደ ቤቷ ውስጥ ገብቼ ከከበረች እሌኒ ጋር ለመገናኘት ወደ እርሷ ገባ ዘንድ ንገሪልኝ አለኝ አለቻት። ይችን ባሪያ እሌኒ እንዲህ ብላ መለሰችላት፣ ጌታዬ ተርቢኖስ ከእኔ ከተለየ ጀምሮ ወንድ ወደ ቤቴ ውስጥ ሲገባ ያየሽ መቼ ነው? አሁንም ከፊቴ ውጭ አለቻት። ያችን ባሪያ ይህን የግሳጼ ቃል ከቅድስት እሌኒ አንደበት በሰማች ጊዜ በማፈር ከእሌኒ ፊት ወጥታ ወደዚያ ነጋዴ ተመልሳ ሄደችና ጌታዬ እኔ አልተቻለኝም አለችው። ያም ነጋዴ ለእሌኒ እንዲህ ብሏል ብለሽ ንገሪያት፣ ብዙ ወርቅና ብር እሰጥሻለሁ፣ አንቺም ከቤትሽ ውስጥ እገባ ዘንድ ፍቀጂልኝ ብለሽ ንገሪያት አላት። ያቺም ባሪያ ተመለሰችና ወደ እሌኒ ገብታ ሰውየው እንዲህ ይልሻል፣ ከአንቺ ጋር የምነጋገረው ጉዳይ ስላለኝ ከአንቺ ጋር እገናኝ ዘንድ እነሆ በብዙ ድካም ከሩቅ አገር መጥቻለሁና እኔም ብዙ ወርቅና ብርን እሰጥሻለሁ ይላል አለቻት። በዚያንም ጊዜ እሌኒ ያቺን ባሪያ ተቆጣቻት፣ እንዲህም ብላ በበትር አናቷን ፈረከሰቻት። አንቺ ጎስቋላ የተናቅሽ ባሪያ ኀፍረትን ለብሰሽ ከፊቴ ውጪ፣ የተርቢኖስን ሚስት ለገንዘብ ስትጓጓ ያየሽ መቼ ነው? ጌታዬ ተርቢኖስ ከተለየኝ ጀምሮ ወንድ ወደ ቤቴ ሲገባ ሲያየሽው መቼ ነው? ይህን ነገር ከአሁን በፊት አላደረግኩትም፣ ከእንግዲህም በኋላ አላደርገውም በማለት ተቆጥታ አስወጣቻት። ከዚህም በኋላ ከአናቷ ደም እየፈሰሰ ተመለሰች። ያን ነጋዴም አንተ ሰው እኔን ከማስገደል በፊት ከደጃችን ሂድ፣ እኔ አይቻለኝም ብዬ አስቀድሜ ነግሬህ ነበር። እነሆ ደሜ እስከሚፈስ ድረስ ራሴን አስገመስከኝ አለችው። ያም ነጋዴ በዚህ ዘዴ እሌኒን ያገኛት ዘንድ እንዳልሆነለት እና እንዳልሰመረለት ባወቀ ጊዜ ያችን ባሪያ ከከበረች እሌኒ ጋር ታገናኘኝ ዘንድ በዚህ ዘዴ ካልተቻለሽ እሌኒና ተርቢኖስ ሁለቱ ብቻ የሚያውቁት ሌላ ሰው የማያውቀውን ከጌጦቿ ከሽልማቶቿ ውስጥ አንዱን አምጪልኝ፣ ለእሌኒ ይሰጣት ዘንድ የያዝሁትን ገንዘብ ዳግመኛ ለአንቺ ብዙ ወርቅና ብር እሰጥሻለሁ አላት። ያችን ባሪያ ያን ነጋዴ መልሳ የቤቷ በር የተቆለፈና የታሸገ ነው፣ በየት ገብቼ አመጣልሃለሁ? ያም ነጋዴ እኔ ምድሩን ቆፍሬ አፈሩን እጠርግልሻለሁ፣ አንቺም በብዙ ድካም እየዳሽ ገብተሽ ከእርሷ ከራሷ ከክብርት እሌኒና ከባሏ ከተርቢኖስ በቀር ሌላ የማያውቀውን ከጌጦቿ ውስጥ አንዱን አምጪልኝ አላት። ያችም ባሪያ ያን ነጋዴ መልሳ ቤቷ የተቆለፈ የታሸገ ነው አላልኩህምን? በየት ገብቼ ነው የማወጣልህና የማመጣልህ አለችው። ያም ነጋዴ ባሪያይቱን እኔ ከግድግዳ ጋር የተያያዘውን የቤቱን ጣሪያ አነሳልሻለሁ፣ አንቺም በጭንቅ ስራ ገብተሽ ከጌጦቿ ውስጥ አምጪልኝ አላት። በዚያን ጊዜ ያቺ ባሪያ እንዲህ ስትል መለሰችለት፣ ጌታዬ ሆይ እንዲህ አንተ እንደምትለው አፈሩን ቆፍሮ በመጥረግም ሆነ የቤቱን ጣሪያ በማንሳት አይሆንም።
ብልሃቱም ስራውም እንዲህ አይደለም፣ ግን ከባሏ ከተርቢኖስ በቀር ሌላ ሰው የማያውቀው ከጌጦቿ አመጣልህ ዘንድ የሚጠቅምህን እኔ እመክርሃለሁ አለችው። ይህ ስራ በእኔ ዘንድ ቀላል እንዲሆንልኝ አንተ በሀገራችን ሜዳ እየዞርክና እየተመላለስክ ነጋዴያን መጡ፣ ከባህር በሰላም ወጥተው ተሻግረው የብስን ረገጡ፣ ወደ የሀገራቸውም በመድረስ ላይ ናቸው እያልክ መለከትና ጥሩምባ ባለማቋረጥ ንፋ አለችው። በዚያን ጊዜም እመቤቴ እሌኒ እኔ እንዲህ እላታለሁ፣ እነሆ ነጋዴያን ባህሩን ተሻግረው ከውሃው በሰላም ወጡ፣ የብስን ረገጡ፣ ወደ ሀገራቸው ደረሱ እየተባለ መለከት ሲነፋ እሰማለሁ። የጌታችን የተርቢኖስ መምጫውና ተመልሶ ወደ ቤቱ መግቢያው ጊዜ አይደለምን? ገላሽን የማትታጠቢ፣ የራስሽን ጸጉር የማታሳምሪ፣ ሽቶ የማትዘግቢ ለምንድን ነው እላታለሁ። ያን ጊዜ በዚህ ምክር ምክንያት ገላዋን ስትታጠብ በአንገቷ ውስጥ ያለውን የወርቅ ሐብል አውጥታ ታኖረዋለች። በዚያን ጊዜም እኔ አስጨናቂ በሆነ ስራ ሸሽጌ አመጣልሃለሁ አለችው። ይህንም ምክር ከዚያች ባሪያ በሰማ ጊዜ እርሷ እንዳመለከተችው በችኮላ በተርቢኖስ በቤቱ አካባቢና በሀገሩ ሜዳ ውስጥ እየተመላለሰ ነጋዴያን መጡ፣ ባህሩን ተሻገሩ፣ ከውሃውም በሰላም ወጥተው የብስን ረገጡ፣ ወደ ሀገራቸውም ደረሱ እያለ መለከቱን ጥሩምባውን ነፋ። በዚያንም ጊዜ ያቺ ባሪያ ቅድስት እሌኒ ወዳለችበት ገብታ እመቤቴ ሆይ እነሆ አሁን በሀገራችን ሜዳ ነጋዴያን መጡ፣ ባህሩንም ተሻግረው ከውሃው በሰላም በደህና ወጡ፣ የብስን ረገጡ፣ በየሀገራቸው ደረሱ እያሉ መለከት ሲነፉ ሰማሁ። አንቺ ገላሽን የማትታጠቢ፣ የራስሽን ጸጉር የማታሳምሪ፣ ሽቱ የማትዘግቢ ለምንድን ነው? የጌታችን ተርቢኖስ መመለሻውና መምጫው አይደለምን? አለቻት። የከበረች እሌኒም ከዚያች ባሪያ አፍ ይህን ቃል ሰምታ ያለ አንቺ ይህን ስራ የሚሰራልኝ ማን ነው? አለቻት። በዚያን ጊዜ ያች ባሪያ ወደ እሌኒ ቤት ወደ ውስጠኛ መጋረጃ ውስጥ ገባችና ውሃን አቅርባ የቅድስት እሌኒን ገላዋን ሁሉ አጠበቻት። እሌኒም ከታጠበች በኋላ ልብሶቿን ለበሰች። ልብሶቿንም ስትለብስ ባሏ ተርቢኖስ ያሰራላትን የዕንቁ ቀለበት በአንገቷ የምታደርገውን ረስታው በምድር ላይ ትታ ወደ ውስጠኛው የቤቷ መጋረጃ ገባች። ያን ጊዜ ያች ባሪያ ፈጥና ያንን የዕንቁ ቀለበት አንስታ ሸሸገችው። ሁለተኛም የቅድስት እሌኒን ሳጥን ከፍታ በጣቶቿ የምታደርጋቸውን ከወርቅና ከብር የተሰሩ ቀለበቶቿን፣ በራሷ ፀጉር ላይ የምታደርገውን አስታር የሚባለውን ዕንቁ፣ የአንገቷንም የሐር ማዕተብ፣ በታላቅ በዓላትም ወደ ቤተ ክርስቲያን ስትሄድ የምትለብሰውን አረንጓዴ ልብሷን፣ እሊህንም ያማሩና የነጹ ዕቃዎች ከሳጥን አውጥታ በልብሷ ውስጥ ሸሽጋ ፈጥና ወጣች። ያ ነጋዴም ወዳለበት ዱር ሰዋራ ወደሆነና ጭልታ ወዳለው ቦታ ሂዳ ለነጋዴው ሰጠችው። እርሱም እሰጥሻለሁ ብሎ ቃል እንደገባላት ብሩንና ወርቁን ሰጣት። ያም ነጋዴ እሊህን ያማሩና የነጹ ዕቃዎች፣ የወርቅ ቀለበቶችን፣ ቅድስት እሌኒ በአንገቷ በደረቷ የምታደርገውንም ዕንቁ ባገኘ ጊዜ ታላቅ ደስታ ተሰማው። እንደ ትንሽ እምቦሳም እየዘለለ በብዛት ደስ አለው። እሊህንም ዕቃዎች እጅ ካደረገ በኋላ መንገዱን ተጓዘ። ፈጽሞ ደስ እያለው ተመልሶ ተርቢኖስ ወዳለበትም ደርሶ ሰገደለትና በሽንገላና በተንኮል እግሩን ሳመው። የክብር ባለቤት የሆነ ጌታ ኢየሱስን በክፉዎች አይሁድ እጅ አሳልፎ በሰጠው ጊዜ ይሁዳ አስቆሮታዊው እንደሳመው ተርቢኖስም ያንን ነጋዴ ባየው ጊዜ ወንድሜ ሆይ አመጣጥህ እንዴት ነው? እስቲ ንገረኝ አለው። ያም ተንኮለኛ ነጋዴ እንዲህ አለው፣ እኔ ወደ ቤትህ ውስጥ ገባሁ። ሚስትህ እሌኒም በፍጹም ደስታ ተቀብላኝ ጣፋጭ ምግብ ያለበት ማዕድን መዓዛው ያማረ መጠጥ የተመላ ወይንን አቀረበችልኝና በላው ጠጣው። ጣዕም ያለውን ምግብ በመዓዛው ደስ የሚያሰኘውንም መጠጥ በልቼ ጠጥቼ ከረካው በኋላ ፍላጎቴን ከእርሷ ጋር ፈጸምኩ። ወንድሜ ተርቢኖስ ሆይ ከአንተ ይልቅ አብዝታ ወደደችኝ። አብዝታ እኔን ከመውደዷም የተነሳ እሊህን ዕቃዎች ሰጠችኝ። ልቤ የተመኘውንም ከፈጸመችልኝ በኋላ ወደ አንተ ተመለስኩ አለው። ተርቢኖስም ያን ነጋዴ መልሶ የኔ ሚስት እሌኒ በሃይማኖቷ የጸናች፣ በአስተዋይነቷ ያማረች፣ በበጎ ስራም የተሸለመች ስለሆነ ይህን ስራ አትሰራም አለው። ያም ነጋዴ መልሶ ተርቢኖስን ሚስትህ እሌኒ በሃይማኖቷ የጸናች፣ በኑሯ በበጎ ስራም የተሸለመች ከሆነች ይህን የወርቅና የዕንቁ ቀለበት ውሰድና ተመልከት። የሚስትህም እንደሆነ ተመልክተህ እወቅና ተረዳ። እኔ ከወዴት ያመጣሁት ይመስልሃል? አለው። በዚያን ጊዜ ተርቢኖስ ደነገጠ። ይህንንም የዕንቁና የወርቅ ቀለበት ከነጋዴው እጅ ተቀብሎ ተመለከተውና በእውነት የሚስቱ እንደሆነ አወቀ። ያን ጊዜ ታላቅ ሐዘንን አዘነ። ተስፋ እስከ መቁረጥ ደርሶ መሪር እንባን አብዝቶ አለቀሰ። ወዲያውኑ ያ ነጋዴ ተርቢኖስን ወንድሜ ሆይ በተከራከርን ጊዜ እርስ በርሳችን እንዳንካካድ ቃል እንደተጋባንና የፈጣሪያችን የእግዚአብሔርን ስም በመጥራት እንደተማማልን ገንዘቤን ወርቄንና ብሬን ስጠኝ አለው።
ተርቢኖስም ያን ነጋዴ መልሶ ወንድሜ ሆይ፣ እንዳንካካድ አስቀድመን ቃል እንደተጋባን እና የፈጣሪያችን የእግዚአብሔርን ስም እየጠራን እንደተማማልን ከታናሽነቴ ጀምሮ ያጠራቀምኩትን ጥሪቴን ሁሉ ወርቄንና ብሬንም ሁሉ ያውልህ ውሰድ አለው። ተርቢኖስም ይህንን ብሎ ሳይውል ሳያድር አንዲት እንኳን ምንም ምን ሳያስቀር ወርቁን ብሩን ለዚያ ነጋዴ ጥሪቱን ሁሉ አስረከበው። በዚያን ጊዜ ያ ነጋዴ ኃላፊና ጠፊ የሆነውን ወርቅና ብር በማግኘቱ ታላቅ ደስታ ተሰማው። ከደስታውም ብዛት የተነሳ እንደ እምቦሳ ዘለለ። ምዕራፍ 14። ተርቢኖስም ለዕለት ራት እንኳን የሚሆን ከገንዘቡ አንድ አጥቷልና ታላቅ ሐዘን ተሰምቶት መሪር እንባን አብዝቶ በማልቀስ መንገዱን በሐዘን በትካዜ ተጓዘ። እንዲህም እያዘነ እየተከዘ በማልቀስ እየጮኸ ወደ ሀገሩ ደርሶ ወደ ቤቱ ገባ። ክፉም ሆነ ደግ ከቤተሰቦቹ ጋራ ወይም ከሚስቱ ጋራ ሳይነጋገር ከማልቀስ በቀር ጭንቅ በሆነ ሐዘንና ትካዜ የሚኖር ሆነ። ከዕለታትም በአንዲት ቀን ሚስቱ እሌኒ ለተርቢኖስ እንዲህ አለችው፣ ጌታዬ ሆይ፣ በቤታችን ውስጥ ብዙ በረከትና ሀብት እያለ እንዲህ አዝነህ ለምን ትተክዛለህ? ይህን ያህል ዘመናት ቆይተህ መገናኘታችን ይቅርና አንዲት ሰዓት እንኳ ተለያይተን ስንገናኝ ጨዋታችን ብዙ ነበር። አሁን ግን ስታዝን፣ ስትተክዝ፣ ስታለቅስ ሁልጊዜ አይሃለሁ። ጌታዬ ምን ሆነሃል? አለችው። ተርቢኖስም ሚስቱን እሌኒን እንዲህ ብሎ በሽንገላ መለሰላት። እኔስ ምንም አልሆንኩም አላት። እርሱ ግን ሁልጊዜ ያዝን ነበር። ዳግመኛ እሌኒ እንዲህ አለችው፣ ጌታዬ ሆይ፣ ባልንጀሮች ነጋዴያን ሁሉም በሰላም በጤና ወደ ቤታቸው ከደረሱበት ዕለት ጀምሮ ፈጽሞ ደስ ሲላቸውና ሲዘፍኑ ይሰማሉ፣ ይታያሉ። አንተ ግን በረከትንና ሀብትን በተመላ ቤት ውስጥ ሁልጊዜ ስታዘን፣ ስትተክዝ፣ ስታለቅስ አይሃለሁ። ምን አግኝቶሃል? የሆንከውስ ምንድነው? አለችው። እርሱም ነገርን በማራቀቅና በሽንገላ እንዲህ ብሎ ዳግመኛ መለሰላት። የከበርሽና የተወደድሽ እህቴ ሆይ፣ ከአንቺ ምንም የምሰውረው ነገር የለም። ወደ አንቺ ለመግባት በመርከብ ተጭኜ ከብዙ ነጋዴያን ጋር ወደ ሀገሬ ስመለስ ከባህር መካከል አውሎ ነፋስ ተነስቶ እኔ ባለሁበት በኩል መርከቢቱ በመሰበሯ ያጠራቀምኩት ሁሉ ገንዘቤ፣ ብሩ፣ ወርቁ ለዕለት ራት አንድ እንኳን ሳይቀር ሰጠመ። እኔ ግን በተመሰገነ ፈጣሪያችን በእግዚአብሔር ፊት ተቀባይነት ባላት በከበረች ጸሎትሽ በባህር ከመስጠምና ከሞት በመዳን በመርከብ ስባሪ እንጨት በብዙ ድካም ተሻግሬ ወደዚህ ደረስኩ። ወንድሞቼ ነጋዴያን ግን ከወርቃቸውና ከብራቸው ከሁሉም ገንዘባቸው ጋር በደህና በሰላም ከባህር ወጡ። ስለዚህ እየበሉ እየጠጡ በቤታቸው ውስጥ ደስ ሊላቸው ይገባቸዋል። የእኔ ደስታ ግን ስለ ገንዘቤ ከታናሽነቴ እስከ ዛሬ ያጠራቀምኩት ስለ መጥፋቱ ድካሜ ሁሉ ከንቱ ስለሆነ ወደ ሐዘንና ወደ ልቅሶ ተመለሰ። የከበረች እሌኒም ባሏ ተርቢኖስን መልሳ እንዲህ ኃላፊና ጠፊ ስለሆነ ስለዚህ ዓለም ገንዘብ ስለዚህም ነገር ጌታዬ ሆይ ፈጽሞ አትዘን፣ አትተክዝ። ወርቅና ብር ግን ዛሬ ቢገኝ ነገ ጠፊ ነው። የዚህ ዓለም ገንዘብ እንዲህ ኃላፊና ጠፊ ነውና አለችው። ነገር ግን ሁለታችንም በአንድነት ወደ አባቴ ወገኖችና ወደ እናቴ ወገኖች እንሂድ። እነርሱም ለመቋቋሚያ ሊሆነን ብዙ ወርቅና ብርን ልብሶችንም ይሰጡናል፣ እኛም እንደ ቀድሞ ሀብታሞች እንሆናለን አለችው። ተርቢኖስም ይህን ነገር በሰማ ጊዜ እሌኒን መልሶ ከሴቶች ሁሉ የከበርሽ ያማርሽ የተወደድሽ እህቴ ሆይ፣ ይህ ነገርሽ የምክርሽ እጅግ ደስ አሰኘኝ፣ የአንደበትሽም ጣዕምና ቅልጥፍና ያማረ ነው። በሐዘን ተቃጥሎ የነበረውንም ልቤን ደስ አሰኘው አላት። ይህንንም ነገር እርስ በርሳቸው ከተወያዩ በኋላ ተርቢኖስ ወደ ባለሙያ ቤት ሄዶ ባለሙያውን ሰራተኛ በከበረች እሌኒ በቁመቷ ልክ ሳጥን ስራልኝ አለው። ባለሙያውም እሺ ብሎ ሳጥኑን ሰርቶ በእርሳስ ለቅልቆ ለተርቢኖስ ሰጠው። ተርቢኖስም ወደ ቤቱ ወሰደው። እርሱ ግን ወደ ሐዘኑና ወደ ልቅሶ ተመልሶ እንዲህ በሐዘንና በማልቀስ ተቀመጠ። ከዕለታትም በአንዲት ቀን እሌኒን በሰላም ቃል እንዲህ ብሎ ተናገራት። ልብሽ የሚራራ ደጊቱ እህቴ ሆይ፣ ለመርከብ ዋጋ የሚከፈል ወርቅ ብር ፈልጊ፣ ወደ ሀገርሽና ወደ ዘመዶችሽ እንሄዳለንና ለመንገድ ጉዞ የሚሆን ስንቅ አዘጋጂ አላት። በዚያን ጊዜ በምግባር በሃይማኖት የተሸለመች የከበረች እሌኒ ባሏ ተርቢኖስን እሺ ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ፣ ሞትም ቢሆን እንኳ አንተ የምትሞተውን ሞት እኔም እሞታለሁ አለችው። ከዚህም በኋላ ባሏ ተርቢኖስ እንዳዘዛት የከበረች እሌኒ ሁሉን አዘጋጀች። በቤታቸውም ውስጥ ያኖሩትን ወርቅ ብር ልትፈልግ መብራትን አብርታ ዕንቁ አገኘች። ወዲያውኑ ለባሏ ለተርቢኖስ ሰጠችው። ለመርከብ ዋጋ የሆናቸው ዘንድ ለመንገዳቸው ስንቅ የሚሆናቸውን የተፈተገ የስንዴ ዱቄት፣ ብዙ አምባሻ፣ በፊቀን የተመላ ወይንን አቀረበችለትና ጌታዬ ሆይ፣ ይህን ስንቅ ይህንም ገንዘብ ያዘዝከኝን ሁሉ አዘጋጅቻለሁ አለችው። ባሏ ተርቢኖስም በተንኮልና ነገርን በማራቀቅ እንዲህ አላት። እህቴ ሆይ፣ ፈጽሞ የተመሰገነ እግዚአብሔር አንቺ ያላሰብሽውን ይስጥሽ አላት። ያ በተንኮል ገንዘቡን ሁሉ የወረሰው ነጋዴ የሰጣት መስሎታልና በዚህ በችግር ዘመን ይህን ሁሉ ገንዘብ ከወዴት አገኘሽ? አላት። ከዚህም በኋላ ባሏ ተርቢኖስ ቅድስት እሌኒ እንዲህ አላት፣ የምታምሪ እህቴ ሆይ በአማረው ቃልሽ እንደተናገርሽ እንደ ቀድሞ ባለጸጎች እንድንሆን ወርቁን ብሩን ልብሶችንም ይሰጡን ዘንድ ወደ አባትሽና ወደ እናትሽ ወገኖች እንግዲህ ተነሺና ሁለታችን እንሂድ አላት። ሚስቱ እሌኒም ባሏ ተርቢኖስን ጌታዬ ሆይ እሺ እኔ ከቃልህ አልወጣም፣ የምታዘኝን ሁሉ አደርጋለሁ እፈጽማለሁ አለችው። ይህንንም ቃል እርስ በርሳቸው ከተነጋገሩ በኋላ ከሶስት አገልጋዮቻቸው ጋር ገንዘባቸውን ይዘው ከቤታቸው ወጡ። ተርቢኖስም ሶስቱን አገልጋዮቹን ስንቃቸውን በፈረቃ ይሸከሙ ዘንድ አዘዛቸው። በእርሳስ የተሰራውንም ሳጥን ተርቢኖስ በግመል ጫነው ይጓዙ ዘንድ ጉዞ ጀምረው የ3 ቀን ጉዞ ተጉዘው ሰፊና ጥልቅ ወደሆነ ባህር ዳርቻ ደረሱ። ተርቢኖስም እነዚያን አገልጋዮች እናንተን የምላችሁ ተመልሳችሁ ወደ ፈለጋችሁት ቦታ ሂዱ፣ ወደ ቤታችንን መመለስ ከፈለጋችሁ ተመልሳችሁ ሂዱ አላቸው። ተርቢኖስም ይህን ቃል ሲናገራቸው እነዚህ አገልጋዮች ወደ ኋላቸው ተመልሰው ወደ ፈለጉት ሄዱ። በዚያም ጥልቅ ባህር ዳርቻ ሁለቱ ተርቢኖስና እሌኒ ብቻ ቀሩ። በዚያን ጊዜ በተንኮል ነገርን በማራቀቅ ተርቢኖስ የከበረች እሌኒ እንዲህ አላት። ከሴቶች ሁሉ የከበርሽ እህቴ ሆይ አምላካችንን ከወለደችው ከእመቤታችን ከድንግል ማርያም በቀር በምድር የሚበልጥሽ የሌለ፣ ለእኔም ለክብር ባለቤት ለጌታ ኢየሱስ ክርስቶስ እናቱ ከሆነች ከእመቤቴ ማርያም በቀር አንቺ ማንንም አልወድም። አሁንም ከዚህ በእርሳስ ከተሰራ ሳጥን ውስጥ ገብተሽ እስቲ ፈትኚው። ከጥብርያዶስ ሀገር መርከቦች የመጡ እንደሆነ የቀን ሐሩር እንዳያቃጥልሽ፣ የሌሊትም ቁር እንዳያገኝሽ፣ የሰውም ዓይን እንዳያይሽ በዚህ ሳጥን ውስጥ ሆነሽ እንድትሄጂ አላት። ቅድስት እሌኒንም ይህ ነገር የሰላም የፍቅር የርኅራኄ ነገር መስሏት ወዲያውኑ ከሐረር ከተሰራው ሳጥን ውስጥ ገባች። ተርቢኖስም ያንን ሳጥን ዘግቶ ቆለፈው። ያን ጊዜ መርከቦች መጡ። እነርሱም በመርከቡ ተሳፍረው በባህር ላይ ጉዞ ጀመሩ። በመርከቡም ተሳፍረው በባህር መካከል ሲጓዙ በተርቢኖስ ላይ የቅናት መንፈስ ተነሳሳበት። በሚስቱ በእሌኒ ምክንያት የሐሰተኛ ነጋዴ ገንዘቡን ስለወረሰው ልቡ እንደ እሳት ነደደ። በዚያን ጊዜ ተርቢኖስ ሚስቱ እሌኒን እህቴ ሆይ እኔ ከጥልቅ ልቦናዬ ሳምንሽ ስወድሽ ለምን ጠላሽኝ? ለምንስ ከዳሽኝ? በአንቺ ላይ የሰራሁት ክፉ ስራስ ምንድን ነው? እስቲ ንገሪኝ አላት። ነገር ግን ስለ ድህነቴና ስለ ችግረኛነቴ አዝናለሁ፣ አለቅሳለሁ። አንቺን ግን ሁሉም ይወዱሻል፣ ያከብሩሻል። ከታናሽ እስከ ታላቅ የሚንቅሽና የሚጠላሽ የለም። አንድ አካል ስንሆን እኔን የጠላሽኝ የከዳሽኝ እህቴ ሆይ ወዮልሽ፣ ወዮታ አለብሽ አላት። የከበረች እሌኒ ከባሏ ከተርቢኖስ አፍ ይህን ነገር በሰማች ጊዜ በማዘንና መተከዝ እጅግ አለቀሰች። ባሏ ተርቢኖስን መልሳ ወንድሜ ሆይ አንተን ጠልቼ ማንን ወደድሁ? አንተንስ ክጄ ማንን አመንሁ? ጌታዬ ሆይ ብታምነኝስ ይህን ስራ መስራቴ ይቅርና በልቤም አላሰብሁትም አለችው። ተርቢኖስም እሌኒን መልሶ እህቴ ሆይ አንድ ነጋዴ ወደ አንቺ አልመጣምን? ወደ ቤቴ ውስጥ ገብቶ ከአንቺ ጋርስ አልተኛምን? የምታምሪ ቸር ደግ የሆንሽ እህቴ ሆይ ይህን ካልሰራሽው እኔንም ካልጠላሽኝ ካልከዳሽኝ ይህ የወርቅ ቀለበት፣ ይህ የብር ቀለበት፣ ይህ የዕንቁ ቀለበት ከወዴት መጣ? የአንቺ ነውን ወይም የሌላ? እስቲ ተመልከቺው አላት። ይህን ብሎ ከልብሱ ውስጥ አውጥቶ ለከበረች እሌኒ እሊህን ዕቃዎች በማሳየት እሊህ የወርቅ የብር የዕንቁ ቀለበቶች የአንቺ ናቸውን ወይም የሌላ? እስቲ እውነቱን ንገሪኝ አላት። በዚያንም ጊዜ የከበረች እሌኒ ባሏ ተርቢኖስን መልሳ ጌታዬ ሆይ ስለዚህ ስራ እነግርህ ዘንድ ስማኝ፣ እንድታገለግለኝና እንድትጠብቀኝ አንተ የሰጠኸኝ አገልጋይ በአንዲት ዕለት ወደ እኔ ገብታ በፊቴ ቆመች። እንዲህም አለች፣ እመቤቴ ሆይ እነሆ ከሩቅ አገር መጣሁ የሚል አንድ ሰው በውጭ በቤታችን ደጃፍ ቆሞ እንዲህ ይላል፣ ወደ እርሷ ወደ ከበረች እሌኒ ወደ ቤቷ ውስጥ እንድገባ ዘንድ ንገሪልኝና አገናኘኝ ይላል አለችኝ። ይህንንም ነገር ከዚች አገልጋይ አፍ በሰማሁ ጊዜ እኔም እንዲህ ስል መለስኩላት፣ ልጄ ሆይ ይህን ስራ ስሰራ ያየሽኝና የተመለከትሽኝ መቼ ነው? ጌታዬ ተርቢኖስ ከተለየኝ ቀን ጀምሮ ወደ ቤቴ ውስጥ ወንድ ሰው ሲገባ ያየሽ መቼ ነው? ይህንንም ብዬ መታኋት። ደሟን በዝቶ እስከሚፈስ ራሷን ገመስኋት። አገልጋይቱም በአፍረትና በጉስቁልና ደሟን እያዘራች ከፊቴ ወጥታ ሄደች። ዳግመኛም ያቺ አገልጋይ በሌላ ቀን ወደ እኔ ገብታ እንዲህ አለችኝ፣ እመቤቴ ሆይ በሀገራችን ሜዳ ውስጥ ነጋዴያን መጡ፣ ከባህር ወጡ፣ የብስን ረገጡ፣ በየሀገራቸው በየመንደራቸው ለመድረስ ቀረቡ እያለ አዋጅ ነጋሪ መለከት ሲነፋ መልካም ዜና ሰማሁ። የጌታችን ተርቢኖስ ወደ ቤቱ ተመልሶ መምጫው አይደለምን? ገላሽን የማታጠቢ የራስሽን ፀጉር የማታሳምሪና ሽቱ የማትቀቢ ለምንድን ነው አለችኝ። እኔም ከአንቺ በቀር ይህን ሁሉ የሚያደርግልኝ ማን ነው ብዬ መለስሁላት። ከዚህም በኋላ በወይን አታክልት መካከል ውሃ አምጥታ አካላቶቼን አጠበችኝ። በዚያንም ጊዜ በአንገቴ ውስጥ የማደርገውን ዕንቁ ባህሪው በምድር አኖርሁት። ከታጠብሁም በኋላ ልብሶቼን ስለብስ ያንን በአንገቴ የማደርገውን ዕንቁ ረሳሁት። በማግስቱም አስታውሼ ፈለግሁት፣ አላገኘሁትም። ያችንም አገልጋይ ምናልባት አይታውና አግኝታው እንደሆነ ብዬ ጠየቅኳት። እርሷም እመቤቴ ሆይ አላየሁም አላገኘሁም ስትል መለሰችልኝ። ጌታዬ ሆይ የነገሩ ምክንያት ይህ ነው። አንተ ከእኔ ከተለየህ ጀምሮ የጎልማሶችን ፊት አላየሁም። ወደ ቤቴም ውስጥ ወንድ ሰው ፈጽሞ አልገባም። ይህንንም ሰው ጥቁር እንደሆነ ወይም ቀይ በዓይኖቼ ፈጽሞ አላየሁትም። እውነትም ሆነ ወይም ሐሰት የክብር ባለቤት ጌታዬ ኢየሱስ ክርስቶስ በዚህ ነገር ምስክሬ ነው አለችው። ተርቢኖስም ነገሯን አላመነላትም። እንዲህም አላት፣ ሴትዮ ከእጄ ለማምለጥ ይህን ነገር ምክንያት ነው፣ እኔ አላምንሽም አላት። ይህንንም ብሎ እሌኒ ያለችበትን ሳጥን ዘግቶና ቆልፎ አንቺ ኃጢአትን፣ አመፅን፣ ነውርን የምትሰሪ ሴት ስራሽ ተከትሎ ፈጽሞ ያጥፋሽ፣ ግን ስራሽ መልካም ከሆነ ያድንሽ ብሎ ሳጥኑን ወደ ጥልቅ ባህር ወረወረውና ወደ ቤቱ ተመለሰ። ያንንም የከበረች እሌኒ ያለችበትን ሳጥን በእግዚአብሔር ፈቃድ ታላቅ ዓሣ ዋጠውና ወደ ቁስጥንጥንያ ሀገር ሄደ። መጽሐፍ የተቸገረውን ሰውነት ቸል አላለም። ከሀገራቸው የሚሰደዱትን የሚቀበላቸው፣ በረግረግ ውስጥ የሚጨነቁትን የሚያድን እንዳለ በዚያ ሳጥን ውስጥ የመንፈስ ቅዱስ ኃይል እየጠበቃትና እየረዳት በዚያ ሳጥን ውስጥ ሆና የከበረች እሌኒ ወደ ቁስጥንጥንያ ሀገር ደረሰች። ምዕራፍ 15። በዚያን ጊዜ የበራንጥያ ንጉሥ ወደ ባህር ዳርቻ ወርዶ ዓሣን አጥምደው ያመጡለት ዘንድ አገልጋዮቹን አዘዛቸው። እነሱም ንጉሥ ጌታቸው እንዳዘዛቸው ሄዱ። ወደ ባህሩ ዳርቻም ደርሰው መረባቸውን ወደ ባህር ጨመሩ። ያንን ሳጥን የዋጠ ታላቅ ዓሣ ተያዘላቸው። በታላቅ ኃይልም ከባህር ውስጥ አወጡት። ስሙ ቁንስጣ ለሚባል ንጉሥ ጌታቸውም ወስደው ሰጡት። በዚያንም ጊዜ ንጉሥ ቁንስጣ አገልጋዮቹን ጠብሰን እንበላው ዘንድ ፈጥናችሁ እስቲ እረዱት አላቸው። ወዲያውኑ አርደው ሆዱን ሰነጠቁ። በዓሣውም ሆድ ውስጥ ሳጥን አገኙ። እነርሱም ያንን ሳጥን ወስደው ለንጉሱ ሰጡት። ንጉሱም በዓሣ ሆድ ውስጥ የተገኘውን ያንን ሳጥን በከፈተው ጊዜ ላህይዋ፣ ደምግባቷ ያማረ፣ መልኳ ውበቷ ድንቅ የሆነ፣ በወርቅና በብር በቀጫጭን ልብሶች ያጌጠችና የተሸለመች ቀይ ሴት አገኘ። ንጉሥ ቁንስጣም ባያት ጊዜ እጅግ ደንግጦ ፈራ። እንዲህም አላት፣ ለክርስቲያን ወገኖች እናታቸውና እመቤታቸው ናት የሚሏት ድንግል ማርያም አንቺ ነሽን? አላት። የከበረች እሌኒም ለንጉሱ እንዲህ ብላ መለሰችለት፣ አንተ እንደምትለው እኔ እርሷን አይደለሁም። እኔ ለእመቤቴ ድንግል ማርያም ባሪያዋ ነኝ እንጂ እርሷን ልመሳሰላት አይገባኝም። ነገር ግን የማዝንና የምተክዝ ፈተና የደረሰብኝ ሴት ነኝ አለችው። ይህንንም ባለችው ጊዜ የከበረች እሌኒን ወስዶ ወደ ቤተ መንግስቱ እልፍኝ ውስጥ አስገባት። በመንግስቱም ዙፋን ላይ በማስቀመጥ ታላቅ ክብርን አከበራት። የሐር መጋረጃንም አስጋረደላት። ከሁሉ ሚስቶቹም አብልጦ አከበራት። ከዚህም በኋላ ወደ ሮሃ ሀገር ወሰዳት። የውስጥ ገላዋ ንጹሕ ይሆን ዘንድ ንጹሕና ጣዕም ያላቸውን ምግቦች እስከ 6 ወር ድረስ፣ የውጭ ስጋዋም ንጹሕ ይሆን ዘንድ ጣዕም፣ መዓዛ፣ ንጽሕና ያላቸውን መጠጦች እያጠጣት 6 ወር ያህል በእንዲህ ያለ ሁኔታ በታላቅ ክብር በሮሃ አገር አኖራት። ለሁልጊዜም ጣዕም ያላቸው ምግቦች መዓዛና ጣዕም ያላቸውንም መጠጦች አዘጋጅተው ያቀርቡላት ዘንድ ቤተሰቦቹን በማዘዝ ምግቧን ሰራላት። ዳግመኛ የሚታዘዙላትና ያገለግሏት ዘንድ በፍቅርና በሰላም መልካም በሆነ አጠባበቅም ይጠብቋት ዘንድ የሮሃ ሀገር ሰዎችን ሁሉ አዘዛቸው። ይህንንም ካዘዛቸው በኋላ በበራንጥያ ወዳለው ቤተ መንግስቱ ተመልሶ ሄደ። ከዚያም ንጉሥ ቁንስጣ ከአንድ ዓመት በኋላ ሁለተኛ ወደ ሮሃ ከተማ ተመለሰ። የሮሃ ሀገር ሰዎችም ብዙ መብሎችና መጠጦችን አቀረቡለት። እርሱም ከሁሉም ሰራዊቶቹና መኳንንቶቹ ከሀገር ታላላቆች ሰዎችም ጋር በላ ጠጣ። ከሰራዊቱና ከመኳንንቶቹ ጋር ንጉሥ ቁንስጣ ሲበላና ሲጠጣ፣ እርሷ እሌኒ ግን ወደ አሸናፊ እግዚአብሔር እየማለደችና እየለመነች ቁማ በመጸለይ ላይ ነበረች። ስትጸልይም እንዲህ እያለች ነው። የሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ ጌታዬ ኢየሱስ ክርስቶስ ሆይ፣ በሁለት ወገን ድንግል ከሆነች ከከበረች እመቤታችን ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስተህ ሰው መሆንን ለማያምን ሰው ሚስት ትሆን ዘንድ ፈቀድክን? የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ፣ ጽንሰትህን፣ ልደትህን፣ ጥምቀትህን፣ በከበረ ዕፀ መስቀል ላይ መሰቀልህን፣ መሞትህን፣ በሦስተኛውም ቀን ከሙታን ተለይተህ መነሳትህን፣ በ40 ቀን ማረግህን፣ ዳግመኛም በሕያዋንና በሙታን ላይ ለመፍረድ መምጣትህን ለማያምን ሰው ሚስት እሆን ዘንድ ፈቀድክን? ጌታዬ ኢየሱስ ክርስቶስ ሆይ፣ ለዚህ ንጉሥ ሚስት እሆን ዘንድ ፈቃድህ ከሆነ ልቡናውን ወደ እኔ ሃይማኖት መልስለት። የከበረች እሌኒም እጆቿን ወደ ሰማይ ዘርግታ ወደ አሸናፊ እግዚአብሔር እንዲህ ስትጸልይ እርሷ ወዳለችበት ይህ ንጉሥ ገብቶ አንቺ ሴት ለእኔ ሚስት ትሆኚ ዘንድ እሻለሁ አላት። እርሷም ጌታዬ ሆይ እንዴት ይሆናል? እኔ በክብር ባለቤት በጌታ ኢየሱስ ክርስቶስ የማምን አምላክን በወለደች በእመቤቴ በድንግል ማርያም በአማላጅነቷ የምታመን ክርስቲያን ስሆን አንተ ግን የክርስትና ጥምቀት የሌለ በሁለት ወገን ድንግል ከሆነች ከእመቤታችን ማርያም የተወለደ ፈጣሪያችን ክርስቶስን የማታምን ስትሆን ይህ ከአሁን በፊት አልሆነም ወደፊትም አይሆንም ስትል መለሰችለት። ንጉሥ ቁንስጣም ቅድስት እሌኒን መልሶ አንቺ የዋሂት ሴት ይህን በማለት ከእጄ ታመልጪ ዘንድ የሚቻል ይመስልሻል? እኔ ግን በማስገደድ በግድ ተጋፍቼ ከአንቺ ጋር አልገናኝም፣ የልቡናሽ በጎ ፈቃድ ይሁን እንጂ አላት። የከበረች እሌኒም ከዚህ ንጉሥ እጅ ማምለጥ እንደማይቻላት ባወቀች ጊዜ ጡቷን በመብጣት ደም አውጥታ ከቤቷ አጠገብ ካለው ውሃ ውስጥ ጨመረችውና ጌታዬ ንጉሥ ሆይ ይህን ስራ ከእኔ ጋር ትሰራ ዘንድ ከወደድክ የእኔ የክርስቲያኒቱ ደም በተቀላቀለበት በዚህ ውሃ ታጠብ፣ አዳምንና ሔዋንን ሁሉንም ልጆቻቸውን ለማዳን ከእመቤታችን ድንግል ማርያም በተወለደው በጌታ ኢየሱስ ክርስቶስም እመን አለችው። ይህ ንጉሥም ቅድስት እሌኒን እሺ እንደወደድሽ ይሁንልሽ፣ ልብሽ የወደደውን ሁሉ ፈጽምልሻለሁ አላት። ይህንንም ቃል ከተናገራት በኋላ ንጉሥ ቁንስጣ እንዲህ አለ። ከሁሉም ቤተሰቦቹ ጋር አዳምን ያድነው ዘንድ ልጆቹንም ሁሉ በከበረ ዕፀ መስቀል ላይ በተሰቀለው በጌታችን ኢየሱስ ክርስቶስ ስም እንጠመቃለን በማለት የቅድስት እሌኒ ደም በተቀላቀለበት ውሃ ከሁሉም ቤተሰቦቹ ጋር ተጠመቀ። በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም አመኑ። ይህም ስራ በጥምቀት ፈንታ እንደ አማናዊ ጥምቀት ሆነላቸው። ከዚህም በኋላ ወደ ቅድስት እሌኒ ቀረበና በግብር አወቃት። ያን ጊዜ የከበረች እሌኒ ጸነሰች። የጽንሷ ወራትም በተፈጸመ ጊዜ በምድር ከነገሱ ነገስታት ሁሉ ክብሩ ከፍ ከፍ ያለ የተባረከና የተቀደሰ ንጉሥ ቆስጠንጢኖስን ወለደች። ቆስጠንጢኖስም በተወለደ በዓመቱ ሕዝብና አሕዛብ ሁሉ ነገስታት፣ መኳንንትና መሳፍንት ሁሉ ከየሀገሩና ከየመንደሩ ወደ ንጉሥ ቁንስጣ ቤተ መንግስት ተሰበሰቡ። አባቱ ቁንስጣም ታላቅ ምሳን አዘጋጀላቸው። በንጉሥ ቁንስጣ ቤተ መንግስት ሁሉም ሕዝብ ተሰብስበው ሳሉ የክብር ባለቤት ጌታችን ኢየሱስ ክርስቶስ በአየር ውስጥ ተገልጾ ታያቸውና የክርስቶስ ወገኖች ለሆኑ ለእነዚያ ሕዝብ እንዲህ አላቸው። እሌኒ በምትነግስበት ወራት አመፀኞች ክፉዎች አይሁድ የቀበሩትና የደፈኑት በከበረ ደሜ የከበረ የተሰቀልኩበት ዕፀ መስቀል ከተቀበረበት ወጥቶ ይገለጻል። ይህንንም ብሎ ጌታችን ኢየሱስ ክርስቶስ በታላቅ ክብር በምስጋና ወደ ሰማያት አረገ። የተሰበሰቡት ሕዝብ ሁሉ ይህን ቃል በሰሙ ጊዜ በታላቅ ድምፅ በመጮህ እንዲህ እያሉ አመሰገኑ። የተመሰገነ እግዚአብሔርን እናመሰግነዋለን፣ ጽኑ በሆነ በመስቀሉ ኃይል ያድነን ዘንድ የፈቀደ እግዚአብሔርን እናመሰግናለን። ንግሥት እሌኒም የሁሉንም ሕዝብ የመኳንንቱንና የመሳፍንቱንም የድምፃቸውን ጩኸት ሰምታ ከቤቷ ከመጋረጃዋ ውስጥ ወደ ውጭ ወጣች። በሃይማኖቷ የጸናች በምግባሯም ያማረች ናትና ወደ አሸናፊ እግዚአብሔር እየጸለየችና እየማለደች ያለ መሸፈኛ ፊቷ እንደተገለጠ ወደ እነርሱ ሄዳ ከተሰበሰቡት ሕዝብ መካከል በመግባት ስሙ አባ ሰርጊስ ከሚባል ሊቀ ጳጳሳት ፊት ቆመችና በእጁ ውስጥ ያለውን መስቀል ተሳልማ ከእርሱ ቡራኬ ተቀበለች። አባ ሰርጊስም የከበረች እሌኒን በስጋ በነፍስ የሚፈርድ አምላክ እያለ ሰው የሰውን ስጋ ያለ ቢላዋ የሚበላ ያለ ጽዋ የሰውን ደም የሚጠጣ ነውና ተገልጠሽ በዚህ ሁሉ ሰው ፊት ለምን ትቆሚያለሽ? አሁንም በሕዝብና በአሕዛብ በነገስታትም በመኳንንትም መሳፍንትም ፊት መገለጥ ለአንቺ የሚገባሽ አይደለም፣ ራስሽንም ትገልጪ ዘንድ አይገባሽም። ንግሥት እሌኒም ለአባ ሰርጊስ መለሰችለት እንዲህም አለችው፦ ጌታቸውን ፈጣሪያቸውን ይኸውም የክብር ባለቤት ጌታ ኢየሱስ ክርስቶስን የሰቀሉ ክፉዎች አይሁድ በጥልቅ ጉድጓድ ውስጥ የቀበሩትና የደፈኑት የጌታዬ የኢየሱስ ክርስቶስን መስቀል ቀብረው ከደፈኑበት ቦታ እንደሚገኝና እንደሚገለጥ እጹብ ድንቅ ነገርን ሰምቻለሁና እኔስ ባህር ቀላይ ሰዎችና በሰማያት ያሉ መላእክት የሚያመሰግኑት ጌታ እግዚአብሔርን በፊቱ እልል እያልኩና እየዘፈንኩ በማሸብሸብ አመሰግነዋለሁ አለች። አባ ሰርጊስም ይህን ቃል ከንግሥት እሌኒ አንደበት በሰማ ጊዜ አንቺ ሴት ሃይማኖትሽ ፍጹም ነው፣ በእውነት እንደታመንሽ ይሁን አላት። ከዚህም በኋላ የሐርና የአረንጓዴ ልብስ መከናነቢያዋን ቤተሰቦቿና አገልጋዮቿ አምጥተው አደረጉላት። በአማረ ሽልማትም ሸለሟት፣ አስጌጧትም። እርሷም በደህንነት በሰላም ከፍ ከፍ ባለ ክብርም ተመልሳ ወደ ቤቷ ገባች። ንጉሥ ቁንስጣ በሚገዛው ሀገር የሚኖሩ ሰዎች ሁሉ እጅግ ይወዷታልና። ከዚህም በኋላ ንግሥት እሌኒ ልጇ ቆስጠንጢኖስን በጥበብና በተግሳጽ በምክር እግዚአብሔርን በመፍራት አሳደገችው። የጌታችን ኢየሱስ ክርስቶስንም በሁለት ወገን ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተጸንሶ የይሁዳ ዕጣ በሆነ በቤተልሔም መወለዱን በዘካርያስ ልጅ በዮሐንስ እጅ በዮርዳኖስ ወንዝ መጠመቁን በዕፀ መስቀል ላይ ተሰቅሎ መሞቱን በሦስተኛም ቀን መነሳቱን በ40 ቀን ማረጉን ዳግመኛም በሕያዋንና በሙታን ላይ ለመፍረድ መምጣቱን እያስተማረች አሳደገችው። ይህም ሕፃን ደግሞ ቅዱሳት መጻሕፍትን ብሉያትና ሐዲሳትን ድርሳናትን ተግሳጻትን ተማረ። የከበረች እሌኒ የከፉ አመፀኞች አይሁድ የቀበሩትንና የሰወሩትን መስቀሉን ይገልጽላት ዘንድ ወደ ፈጣሪ እግዚአብሔር በጾም በጸሎት አዘውትራ ትማልድ ነበረ። የንጉሥ ቁንስጣም ዕድሜው 99 ዓመት በሆነ ጊዜ የቆስጠንጢኖስ አባት ንጉሥ ቁንስጣ መስከረም 17 ቀን በፍቅር በሰላም በክብር ጣዕም እንዳለው ባለ እንቅልፍ ሽልብታ አሸለበ አረፈ። ወደ ቤተ መንግስቱም ሁሉ ሕዝብ፣ አሕዛብ፣ መኳንንት፣ መሳፍንት፣ የቤተ መንግስት ሰዎች ታላላቆችም ሁሉ ተሰብስበው ታላቅ ለቅሶን አለቀሱለት። በግምጃና በአረንጓዴ የሐር ልብስ ገንዘውና አልው በሚባል ሽቱ አሻሽተው በነገስታት መቃብር ውስጥ ቀበሩት። ከዚህም በኋላ ሁሉም ሕዝብ እርስ በርሳቸው በንጉሥ ቁንስጣ የመንግስት ዙፋን ላይ ነግሶ የሚቀመጥ ማን ነው ተባባሉ። ወንድሙ ያያስ ይንገስ ያሉ አሉ። ከእርሳቸው ውስጥ ትልቁ ልጁ ይንገስና በመንግስቱ ዙፋን ላይ ይቀመጥ ያሉ አሉ። ሊቀ ጳጳሳትና የሕዝቡ እኩሌታ ግን የንጉሥ ቁንስጣ ሚስቱ ቅድስት እሌኒ ትንገስና በዙፋኑ ላይ ትቀመጥ አሉ። በዚያን ጊዜ እሌኒ ትንገስና በዙፋኑ ላይ ትቀመጥ የሚሉ ሕዝብ በዙ። ስለ ብዙ ሕዝብ ድምፅ የከበረች እሌኒን አንግሰው በመንግስቱ ዙፋን ላይ አስቀመጧት። ከዚህም በኋላ ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ወደ ልጇ ቆስጠንጢኖስ መጥቶ በግልጥ ታየው። ልዩ የሆነ የደስታ ቃል ምስራችን እንዲህ ብሎ ነገረው። የከበረችና የተቀደሰች እሌኒ ልጅ ቆስጠንጢኖስ ሆይ ደስ ይበልህ፣ በልዑል እግዚአብሔር ፈቃድ መንግስት ክህነት ትንቢትም ተሰጥቶሃልና በመንግስትህም ወራት የተዘጉ አብያተ ክርስቲያናት ይከፈታሉ፣ የጣዖታት ቤቶችም ይዘጋሉና ደስ ይበልህ አለው። ይህንንም ብሎ የእግዚአብሔር መልአክ ከእርሱ ተሰውሮ ወደ ሰማይ አረገ። የቅድስት እሌኒ ልጅ ቆስጠንጢኖስም ይህን ቃል በሰማ ጊዜ እጅግ ፈጽሞ ደስ አለው። ክቡር ምስጉን የሆነ ጌታ እግዚአብሔርንም ፈጽሞ አመሰገነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ይቅርታውና ምሕረቱ የከበረ መስቀሉ ሞገስ ከሁላችንም የክቡር አባታችን ተክለ ሃይማኖት ልጆቹ ከምንሆን ጋራ ይኑር ለዘላለሙ አሜን።